ዛሬ ደግሞ በጣም ቆንጆ ገንፎ ሰርቼ ቁርስ ልበላ ነው ማለት ነው። እግዚአብሔርን በጣም ይጣፍጣል። እንደነገርኳችሁ እኔ እንግዲህ ራሴን መንከባከብ ከጀመርኩኝ አመታትን አስቆጥሬያለሁ ማለት ነው። በፊት ለራሴ ምንም ጊዜ የለኝም ነበር፣ እግዚአብሔር ነው የምላችሁ። እና ቁርስ እንብላ ቀለል ያለች ገንፎ አብራችሁኝ ብሉ ማለት ነው ቤተሰቦቼ። እንደምታዩት እንግዲህ ቆንጆ ይህን የመሰለ ገንፎ እንዴት እንደሰራው አሳያችኋለሁ። በነገራችን ላይ አሁን ኢትዮጵያ ላይ እንግዲህ ውሃው ሲፈላ ነው ዶቄት የሚደረገው። እዚህ ግን ማለት ነው ልክ እንደ ሙቅ አድርጋችሁ ትበጠብጡትና ከዛም በኋላ መጣድ ነው ማለት ነው ይመስለኛል። አላስገባሁትም። ስላላስገባሁት በጣም ይቅርታ። በቀጣይ በደንብ አድርጌ ያሳያችኋለሁ ማለት ነው። ምክንያቱም መጀመሪያ ልክ እንደ ሙቅ በጠበጥኩትኝ ከዛም በኋላ የሙቅ የሚሆን ሲሆንልኝ ጋዝ ላይ ጣድኩት ማለት ነው። ጋዝ ላይ ስጥደው በቃ ወፍራም ይሆናል በራሱ፣ ከዛ ገንፎ ይሆናል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ እኔ ጋ ያለ ሰላም እናንተ ጋር እንደሚሆን ተስፋ አደርጋለሁ ማለት ነው። እንግዲህ እንደምታዩት እንደዚህ ቆንጆ እና ቀለል ያለች ገንፎ እንዴት እንደሰራው አሳያችኋለሁ ማለት ነው። በነገራችን ላይ ገንፎ ድሮ ይጓጉልብናል ምናምን እያልን በጣም እንቸገር ነበር። አሁን ግን ሳይጓጉል እንዴት በቀላሉ እንደምትሰሩት እኔ ያሳያችኋለሁ ማለት ነው። በመጀመሪያ ውሃ ትጥዳላችሁ። ውሃ ስትጥዱ በቀዝቃዛ ውሃ ዶቄቱን የምትፈልጉትን ዶቄት ልክ ለሙቅ ያክል ወፈር አድርጋችሁ ትበጠብጡታላችሁ። የበጠበጣችሁትን ዶቄት ልክ በሙቅ መጠን አድርጋችሁ ጋዝ ላይ ትጥዱታላችሁ ማለት ነው። ከዛ በራሱ ሰዓት እንደዚህ ውፍር ይላል ማለት ነው። ገንፎ ሆነ ማለት አይደለም። ጓጎለብኝ የለ ምን የለ። ስለዚህ እንደምታዩት እንግዲህ ልግግ አድርጌ ነው የሰራሁትኝ ማለት ነው። ምክንያቱም መጀመሪያ በጥብጬ ዱቄቱን ጋዝ ላይ ስላረኩት አልጓጎለብኝም። ጉልበትም አይፈጅባችሁም እንደዚህ ስታረጉት ማለት ነው። እና ሁሌም እንደምላችሁ ራሳችሁን ተንከባከቡ፣ ለራሳችሁ ጊዜ ስጡ። ዋናው ለራስ መንከባከብ ነው። ገንፎ ያው ማሸት ያስፈልገዋል የታወቀ ነው። ምክንያቱም ካልታሻ አይጣፍጥም ማለት ነው። እጃችሁ እስከሚደክም ድረስ ማሸት ግድ ይላችኋል ማለት ነው። ስለዚህ በደንብ አድርጌ አሽቼ ጨርሼ እንደምታዩት ትንሽዬ ነው የምሰራው። ምክንያቱም ለራሴ እስከሆነ ድረስ እኔ ብቻ እስከሆንኩ ሲጀምር አልጨርሰውም። ግማሹን ነው የበላሁት ራሱ ግማሹን ነው ራሱ የበላሁትኝ። ምክንያቱም ገንፎ አንደኛ ብቻን አይበላም፣ ሁለተኛ ገንፎ ብዙ አይበላም ማለት ነው። ከሰው ጋር ስትሆኑ ነው የበለጠ የመብላት ፍላጎታችሁ ምናምን የሚጨምረው ማለት ነው። ስለዚህ እንደዚህ እያደረጋችሁ ራሳችሁን ተንከባከቡ። ገንፎ በቅቤ አልላችሁም፣ እኔ በዘይት ነው። ምክንያቱም በአሁኑ ሰዓት ዘይት ራሱ ቅቤ ሆኗል ትላላችሁ። በነገራችን ላይ እኔ ቅቤ አልወድም፣ ይቅርታ አድርጉልኝ። ብዙ ፍቅር የለኝም። እንደውም በእርጎ ይሻለኛል፣ በእርጎ ይሻለኛል እንጂ ቅቤ ብዙም አይደለሁኝም። ገንፎ ላይ ቅቤ የምወደው መቀባት ብቻ ነው። እግዚአብሔር ነው የምላችሁ። ቅቤ መቀባት ነው እንጂ የምወደው መብላት አልወድም። ስለዚህ እንደምታዩት በጣም የሚያምር ገንፎ ነው የሰራሁትኝ። ቀለል ያለች ቅልጥፍ ያለች የሆነ ሰው አብሮኝ ካጠገቤ ቢኖር ብዬ ተመኘውኝ ማለት ነው። ምክንያቱም ገንፎ ከሰው ጋር ስትበሉት በጣም ያስደስታል ማርያምን። እና እንደዚህ እያደረጋችሁ ራሳችሁን ተንከባከቡ። ምክንያቱም እኛ ሰው ቤት ያለን ልጆች ማለት ነው እኛ ራሳችንን ካልተንከባከብን ማንም ሰው እኛን ሊያስበን ሊያስታውሰን አይችልም ማለት ነው። አንድ ቀን ታማችሁ ብተኙ ውሃ ቀርቶ የሚሰጣችሁ ሰው እንደሌለ ራሳችሁን ማሳመን አለባችሁ። እግዚአብሔር ነው የምላችሁ። እኔ ሰው ሀገር ታምሜ አይቼዋለሁኝ። ጠዋት ነስከፌ ጠጥቼ እስከ ምሳ ሰዓት ድረስ ምንም ነገር አልበላም ነበር። ምሳ ሰዓት አልፎ ምናምን 11 ሰዓት በኢትዮጵያ ሆኖ እንደዛ ነበር የምበላው ማለት ነው። ስለዚህ ግዴታ ራሳችንን መንከባከብ አለብን ማለት ነው። ስራ ስራ ስራችን እያየን አንዳንዶቻችንማ ውሃ ራሱ ጠምቶን እኮ በኋላ እንጠጣ የምንል ሰዎች አለን እኮ ውሃ ጠምቶን ማለት ነው። እና እንደዚህ አታደርጉ፣ ራሳችሁን ተንከባከቡ። ሁሉም ነገር የሚኖረው እናንተ ስትኖሩ ነው ማለት ነው ቤተሰቦቼ። እና ቆንጆ የሚጣፍጥ ጣፋጭ ገንፎ ነበረ። ተወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ በአዲስ ቪዲዮ እስከምንገናኝ የሳምንት ሰው ይበለን። መልካም ሳምንት። አበረታቱኝ። መልካምነት ለራስ ነው ለማንም አይደለም። መልካም ስንሆን ለራሳችን ነው ዋጋ የሚኖረን ማለት ነው።
ለማንም አይደለም። መልካምነት ዋጋ የሚከፍለው ለዛ መልካም ለሰራው ሰው ነው፣ ለማንም አይደለም። ብዙዎቻችን ግን ይሄ ነገር ልብ አንልም።